የግብጽ የ2024 የሀገር ውስጥ ጥቅል ምርት 347.59 ቢሊዮን ዶላር ደርሷል። ይሁን እንጂ ከፍተኛ የኑሮ ውድነት፣ ብድርና የምንዛሪ እጥረት ከሚታይባቸው ሀገራት መካከል ግብጽ ትጠቀሳለች። የሀገሪቱ ማዕከላዊ ባንክ ለሀገሬው ሕዝብና መንግስት እፎይታን ይሰጣል የተባለ መረጃ ይፋ አድርጓል። በሀገሪቱ ባለፈው ሰኔ ወር ከግንቦት ጋር ሲነጻጸር በግብጽ ከተሞች የዋጋ ንረት መቀነሱን ነው ባንኩ ያስታወቀው። በግብጽ የሸቀጦች የዋጋ ንረት በግንቦት ወር ከነበረበት 28.1% በሰኔ ወር ወደ 27.5% ቀንሷል ተብሏል። ከመስከረም ወር 2023 ጀምሮ ለአራት ተከታታይ ወራት በግብጽ የሸቀጦች ዋጋ ከ38% ጀምሮ ቀንሷል መባሉን መረጃዎች ያመለክታሉ። የተወሰኑ የምግብ ሸቀጦች ዋጋና ነዳጅ በግብጽ የዋጋ ቅነሳ የተስተዋለባቸው መሆናቸው ነው የተነገረው። በእነዚህ ምርቶች ከግንቦት ወር ከነበረበት 27.1% ወደ 26.6% ቀንሷል። በግብጽ የዋጋ ንረት ቀንሷል ሊባል እንጂ አሁንም ፈታኝ ሁኔታዎች መኖራቸውን የሀገሪቱ ስታቲስቲክስ ድርጅት አስታውቋል። የውጭ ሀገራትን የሸቀጦች ዋጋ ተቋቁሞ ወደ ሀገር ውስጥ ምርቶችን ፊቱን ያዞረው የግብጽ የምጣኔ ሀብት ቀመር ይህ የሸቀጦች ዋጋ እንዲቀንስ ዋና ምክንያት ሆኗል የሚል አስተያየት በምጣኔ ሀብት ባለሙያዎች ተሰጥቷል። የሀገሪቱ ዋና ከተማ ካይሮ የሸቀጦችና የነዳጅ ዋጋ ከቀነሰባቸው ከተሞች መካከል አንዱ ነው። አስፈላጊ ምርቶች ናቸው የተባሉት ነዳጅ፣ መድኃኒትና ማዳበሪያ ዋጋቸው ሳይጠበቅ ሊጨምር ስለሚችል የግብጽ መንግስት በእነዚህ ምርቶች ላይ ትኩረት ሰጥቶ ሊሰራ ይገባል ነው የተባለው። በግብጽ በሰኔ ወር መጀመሪያ አካባቢ የመጠጥ ዋጋ በ30.8% እንዲሁም በየወሩ 3% በመጨመር በአጠቃላይ 300% የዋጋ ጭማሪ አሳይቶ በነበረው የዳቦ ዋጋ ላይ የሀገሪቱ መንግስት በወሰደው የድጎማ እርምጃ የዋጋ ጭማሪ የታየባቸው እነዚህ ምርቶችን መቆጣጠርና መቀነስ ተችሏል ነው የተባለው። በግብጽ የቀነሰው የሸቀጦች ዋጋ ዋናው ምክንያት ሀገሪቱ በሀገር ውስጥ ምርቶች ላይ ትኩረት ሰጥታ በመስራቷ በመሆኑ ሌሎች የአፍሪካ ሀገራት ከግብጽ ተሞክሮ በመውሰድ እየጨመረ የመጣውን የኑሮ ውድነት ማረጋጋት ይጠበቅባቸዋል ተብሏል። አሶሺየትድ ፕሬስና አፍሪካ ኒውስ የዘገባ ምንጮች ናቸው።
While effectively facilitating the investment.